ልጨምር ማለት ነው። ሁሉን አንድ ላይ አድርጌ ጨመርኩት ማለት ነው። ሰላም ሰላም፣ ጤና ይስጥልኝ የኔ ቤተሰቦች፣ የአገሬ ልጆች ሁላችሁንም ሰላም ብያለሁ። ትጅዬ በርች አይዞሽ እያላችሁ share፣ like፣ comment ለምታደርጉኝ ለምታበረታቱኝ ከልብ አመሰግናለሁ ውዶችዬ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። የመጣሁበትም አሳያችኋለሁ። በነገራችን ላይ እኔ እስከ ዛሬ በምግብ ስራ መጥቼ አላቅም። እስኪ ዛሬ ልሞክረው ብዬ ነው። ቀለል ያለ ነው ይዤ የመጣሁኝ፣ ፉል ለመስራት ነው ማለት ነው። ብዙዎቻችን የታሸገውን ፉል ስንሰራ የባቄላ ፉል የቆርቆሮውን ከሱፐር ማርኬት ገዝተን አምጥተን ዝም ብለን ሽንኩርትና ቲማቲም ምናምን ጨምረን ነው የምንሰራ ማለት ነው። እስኪ የኔን አሰራር ላይ ያሳያችሁና እናንተም በቤታችሁ ሞክሩትና ውጤቱን ታዩታላችሁ ማለት ነው። በነገራችን ላይ እኔ ይህን ምግብ ስሰራ ፉሉን ማለት ነው ሰዎች በጣም ነው የሚወዱትና ሁልጊዜ ስሪ ይሉኛል ማለት ነው። አሁን ቁርስ ለመስራት ነው። ከዚህ ጋር ያዘጋጀዋቸውን አሳያችኋለሁ ማለት ነው። ከዚህ ጋር ባዶ ድስት አለ። ከዚህ ቀይ ሽንኩርት አለ፣ ነጭ ሽንኩርት አለ፣ የተፈጨ ቲማቲም አለ። ከዚህ ጋር ደግሞ ትልቁ ቃሪያ አለ ከትፌዋለሁ። ከዚህ ጋር ደግሞ ድንች አለ ደቀቅ አድርጌ የከተፍኩት። ከዚህ ጋር ደግሞ የምታዩት ቅመማ ቅመሞች ናቸው። እናንተ ያላችሁን ቅመም መጨመር ትችላላችሁ። የኔ ትንሽ በዛ ያለ ነው፣ ምክንያቱም ከቤት ብዙ ቅመም ስላለ ማለት ነው። ከዚህ ጋር ደግሞ የዶሮ ማጂ ነው። ከዚህ ደግሞ ሳልሳ ቲማቲም፣ ከዚህ ጋር ደግሞ ፉሉ ነው ያለ። ከዚህ ጋር ደግሞ ዘይቱ ነው ማለት ነው። እና ውዶቼ እንደዚህ ከታትፌ ያቀረብኩት ማለት ነው። እጠር አድርጌ ቪዲዮ እጠር እንዲል ብዬ ነው። ሳልከታትፍ ማሳየት እችል ነበረ፣ ግን ይረዝማን ቪዲዮ። እና ውዶቼ አሁን ስጨማምረው ሳቁላላው ምናምን አሳያችኋለሁ። ተከተሉኝ። እና ውዶቼ ከዚህ ጋር ሽንኩርቱን አቁላልቸዋለሁ ማለት ነው። ብዙም እንዳያር ማለት ነው። ይህ ነጭ ሽንኩርቱና እንትኑ ነው ማለት ነው። ትንሽ ዘይት ነው። እኔ በነገራችን ላይ ብዙ ዘይት አልወድም ማለት ነው። ከዛ ምን እንጨምራለን? ነጭ ሽንኩርቱን ማለት ነው። ነጭ ሽንኩርቱን እንጨምራለን። ትንሽ ስለማይመቸኝ ነው። ነጭ ሽንኩርቱን ከጨመርን በኋላ ትንሽ እናማስለዋለን ማለት ነው። እንደዚህ ትንሽ እናማስለዋለን። ትንሽ እንዳማሰል ነው። ከዛ እንትኑን እንጨምራለን ማለት ነው። ቲማቲሙን ማለት ነው። ቲማቲሙን እንጨምራለን። በደንብ እናማስለዋለን። እውነት ቀመሱትና በጣም ነው የምትወዱት። ግን በደንብ አቁላሉት ማለት ነው። ከዛ እንደዚህ እያደረጋችሁ ካቁላላችሁት በኋላ ትንሽ ጠበስ እንዳለ ሽታው በጣም ነው የሚጣፍጥ። በነገራችን ላይ እኔ ነጭ ሽንኩርት በጣም ነው የምወድ። እንደዚህ ምግብ ምናምን ስሰራ ብዙ ጊዜ ነጭ ሽንኩርት በጣም በዛ አድርጌ ነው የማደርግ ማለት ነው። ምክንያቱም ነጭ ሽንኩርት አንደኛ ለጤንነታችን ጥሩ ነው፣ ሁለተኛ ደግሞ ምግባችን በጣም ያጣፍጥልናል ማለት ነው። ከዛ እንደዚህ ካማሰልን በኋላ ምኑን እንጨምራለን? እንትኑን ይሄ ድንቹን እንጨምራለን ማለት ነው። ድንቹን እንደዚህ እንጨምራለን። ጋዛችን ትንሽ ቀነስ እናደርጋለን፣ ምክንያቱም እንዳያረብን ማለት ነው። እውነት ስሩትና እንደምትወዱት እርግጠኛ ነኝ ማለት ነው። እጅ ነው የሚያስቆረጥም። ከዛ ተመልሰን እንገናኛለን ውዶችዬ። እና ይህን ይመስላል። ይኸው ድንች እየበሰለ ነው፣ እየተንተከተከ ነው ማለት ነው። እስካሁን ፉሉን አልጨመርኩትም። ይሄ ድንቹና ቲማቲሙ ሽንኩርቱ ነው ማለት ነው። ይኸው በደንብ እንትን ብሏል፣ ተንተክትኳን። በነገራችን ላይ እኔ ቀይ ፉል ነው ደስ የሚለኝ የምወድ ማለት ነው። አብዛኛውን ደግሞ የሆነ ቡንኝ ነገር የምትወዱም አላችሁ፣ እንትን ማለት ቀይ ነገር የማትወዱ አላችሁ እና እኔ ደግሞ ቀይ ነገር ነው ደስ የሚለኝ ማለት ነው። አሁን ፉሉን እጨምረዋለሁ፣ ምክንያቱም ድንች በስሏን ተንተክትኳን ማለት ነው። አሁን ደግሞ የባቄላውን ፉል እጨምረዋለሁ። ጨመርኩት ማለት ነው። ከዛ አንድ ላይ አማስለዋለሁ በደንብ አድርጌ። እንደምታዩት ከረኑ በጣም ነው የሚያምር ማለት ነው። Wow! ይሄ ለሁላችን ለቤተሰቡ ሁሉ ይበቃል ማለት ነው። አሁን ትንሽ ከተንተከተከ በኋላ ደግሞ ቅመማ ቅመሜን እጨምራለሁ። ከዛ መጨረሻ ላይ ደግሞ የከተፉት ቃሪያ መጨረሻ ላይ ላወጣው ስል ነው የምጨምረው ማለት ነው። አሁን ይሄ በደንብ እየተንተከተከ ነው። እስኪ ጋዙን ከፍ ላድርገው ማለት ነው። ምክንያቱም ተሎ እንዲንተከተክልኝ ማለት ነው። ከዛ ቅመማ ቅመሜን ከጨመርኩ በኋላ ከድኜ ለተወሰነ ደቂቃ አቆየዋለሁ ማለት ነው። ከዛ ብስል ሲልልኝ ስበላው ደግሞ አሳያችኋለሁ ማለት ነው። አሁን ቅመማ ቅመሜን ልጨምር ማለት ነው። ሁሉን አንድ ላይ አድርጌ ጨመርኩት ማለት ነው። ማጁን ምናምን ምናምን አንድ ላይ ነው የጨመርኩት። ትንሽ ጋዙን ቀነስ ስላድርገው፣ ምክንያቱም በኃይለኛው ሲንተከተክ ቅመሙን ስጨምረው ጥሩ አይደለም። እንደዚህ አድርጌ በደንብ አድርጌ አዋህደዋለሁ ማለት ነው። እውነት ውዶቼ እጅ የሚያስቆረጥም ፉል ነው የኔ ሙያ ይህን ይመስላል ማለት ነው። እንግዲህ ዛሬ ሙያሽ ሙያሽ ይዘርዘርልሽ የትጂ ሙያ ይሄን ይመስላል። በደንብ ከበሰለ በኋላ ደግሞ ተመልሰን እንገናኛለን ውዶችዬ። አሁን እከድነዋለሁ። በደንብ ነው ይንተከተካል ማለት ነው። ደቀቅ ይላል ማለት ነው። ከዛ እኔ የሆነ በማንኪያ እንደዚህ አድርጌ ትንሽ እንትን እለዋለሁ፣ እፈጨዋለሁ ከዛው ላይ ማለት ነው። ምክንያቱም ትንሽ ደቀቅ እንዲል ማለት ነው። እና ውዶችዬ ከበሰለ በኋላ ደግሞ ካወጣሁት በኋላ ተመልሰን እንገናኛለን። አሁን ያው ከድኛዋለሁ። ትክትክ ብላ ትብሰል ማለት ነው። ትክትክ ብላ ከበሰለች በኋላ ፉላችን አውጥተን አብረን እንበላለን ማለት ነው። አበሳስዬ ተመልሼ መጥቻለሁ። አቀራርቤዋለሁ። ከዚህ ጋር ፉሌ አለ፣ ከዚህ ጋር ሻይ አለ፣ ከዚህ ጋር እርጎ አለ፣ ከዚህ ጋር ደግሞ ህብዝ ወይም ደግሞ በአማርኛ ቂጣ ይባላል ማለት ነው። እና ውዶችዬ ይህን ይመስላል የዛሬው ሙያዬ። በነገራችን ላይ ብዙ ጊዜ ድንች እንዴት ፉል ይሆናል ልትሉና በጣም ልትታዘቡ ትችላላችሁ ማለት ነው። በነገራችን ላይ በቤታችሁ ስሩትና ሞክሩት ማለት ነው። ማርያምን ነው የምላችሁ፣ ሱስ ነው የሚሆንባችሁ ማለት ነው። ድፍኑ ባቄላው የቆርቆሮውና ድንቹን ያው አከታተፌን አይታችኋን፣ ብዙም ሳይደቅ ብዙም ሳይተልቅ ማለት ነው። ከዛ አንድ ላይ ብስል ካለ በኋላ በትልቅዬ ማንኪያ ከዛው እየበሰለ ከእሳቱ ላይ እንዳለ እንትን ትሉታላችሁ ማለት ነው። ጭቁን ጭቁን እያደረጋችሁ ታሹታላችሁ ማለት ነው። ስታሹት ልክ ምስር ወጥ ስንሰራ አሁን ብዙ ጊዜ ምስር ወጥ ማሸት ይወዳንና ልክ እንደዛ ሽት እናደርገዋለን። ከዛ ድቅቅ ይላል ማለት ነው። አንድ ላይ ይኳሃዳል ማለት ነው። ድንቹ የትኛው ይሁን ፉሉ የትኛው ይሁን አይታወቅም ማለት ነው። ጣዕሙ ግን በጣም የሌለ ነው ማለት ነው። በነገራችን ላይ እኔ ሱስ ነው የሆነብኝ። ሁልጊዜ ይህን እየሰራው ነው የምበላ። ሰዎች ራሱ ሙትት ነው የሚሉበት ማለት ነው። ሁልጊዜ ስሪ ይሉኛል እና ይሄ የኔ ፍልስፍና የኔ ሙያ ነው ማለት ነው። እና ውዶችዬ በየቤታችሁ ስሩና ሞክሩ፣ ብሉ፣ ጠጡ ላለው ውዶችዬ አሁን እኔ ልበላ ነው ማለት ነው። እና የኔ ቤተሰቦች ትጅዬ አይዞሽ በርች እያላችሁ share like comment እያደረጋችሁ ለምታበረታቱ ቤተሰቦች እንዲሁም ውድ ጓደኞቼ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።